ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በደሴ መስመር እንዲሁ በተንታና በአካባቢው ያለውን እንቅስቃሴ በተመለከተ ከፋኖ አመራሮች መካከል ሁለቱንም ይዘን ቀርበናል። በተጨማሪም ከመላው ኢትዮጵያ አንድነት ድርጅት መኢአድ ወይዘሮ አሚናት አህመድም አብራ በቀጥታ ስልክ ውይይቱ ገብታለች። እሷም በዛው በትግሉ ላይ ያለውን እንቅስቃሴ ምን አይነት መልክ እንዳለው የምትነግረን ይሆናል። ስለዚህ እንድትከታተሉን በአክብሮት እንጠይቃለን። ፋኖ ምህረት ወይም መሬ ወዳጆ እንዲሁም ፋኖ ኤልያስ አያሌው በቀጥታ ስልክ መስመር ገብተዋል። አባይ ዞዱ ውይይቱን እየመራው አብሬያችሁ ቆያለሁ። አጠር ያለ መረጃ ይሰጡናል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን። አብሮ ይስጥልን። እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆናችሁ። ያው ጊዜ እንደሌላችሁ አውቃለሁ። ቢሆንም ግን አጠር አድርገን ደግሞ ለአድማጭ ተመልካቾቻችን ስላለው ሁኔታ መረጃ እንሰጥ ዘንድ ነው በቀጥታ ወደ እናንተ የደወልኩት ማለት ነው። በፋኖ ምህረት ወዳጆ ወይም መሬ እንጀምርና በአጠቃላይ አሁን ላይ ያለው እንቅስቃሴ ምን አይነት መልክ አለው? ቅንጅታዊ አሰራሩ እንደገና ደግሞ በወገን ጦር በኩል ያለውና ይሄ በአሸባሪና ወራሪው ቡድን እያደረገ ያለው እንቅስቃሴው ምን አይነት መልክ አለው ማለት እንችላለን? መቀጠል ይችላሉ።
እሺ፣ አመሰግናለሁ። ያው በአሁኑ ሰዓት እናንተ እንደምትመለከቱትና መረጃው እንደምትሰሙት በጣም በጥሩ ሁኔታ እየተደቆሰ ነው ያለው። ያው ተስፋ ለመቁረጥና መቼም የትግራይን ሕዝብ አስጨርሼ የትም አልደርስም፣ መቻል ያለበትን ነገር ሁሉ የተወሰነ ነገር ዘራረፌ ካሳ ለነሱ ክሳለሁ የሚል አይነት ነው እንጂ እውነት ለመናገር ከሆነ እስኪ የትግራይ ወጣት በትግራይ ምድር ላይ ካለ ያው የትግራይ እናቶች ይመሰክራሉ ማለት ነው። ስለዚህ በአሁኑ ሁኔታ እየጠነከረ ነው ያለው። እንግዲህ ደሴ ላይ ከከበበና ከቀረበ ስንት ጊዜ ያለው ዛሬ ወደ 4-5 ቀን ቢያንስ ቀኑን ብሳሳት በጣም ብዙ ጊዜ እያደረገ ነው። እዚሁ እየመጣ ይጨመራን እያለቀ ነው ያለው። ከአሁን በኋላ ደግሞ በማንኛውም አቅጣጫ በፋኖም በልዩ ኃይሉም በመከላከያም ባለው አንድ ጊዜ ወደዛው ስራውን ጀምሯን በሚገርም ሁኔታ እየደቀቀ ነው ያለው ማለት ነው። እና አሁን ህዝቡ ማድረግ ያለበት ምንድነው? የደሴ አካባቢ እስካሁን እየታገሉ ነው። በባዶ እጃቸው ገጀራ ይዘው እየገቡ እየታገሉም እየወደቁም እየማረኩም እየመጡ ነው። ህዝብ እንደ ህዝብ ነው የሚግጠና የደሴ ማህበረሰብ እንደ ድሮው ወደ ኋላ ሲደረግ እንደነበረው ማድረግ እንዳይኖርበት ወጣቱ ከመከላከያው ከልዩ ኃይሉ ከፋኖ ጎን እየቆመ ምግብ በማብላት ውሃ በማጠጣት ትጥቅ በመሸከም ሁሉን ነገር አገዝ እያደረገ ህዝብ እንደ ህዝብ ነው የሚግጠና የእኛም ደግሞ እንደ ህዝብ አብሮ ከመከላከያዋ እና ከልዩ ኃይሉ ፋኖ ጎን ተጠግቶ አብሮ ይህን ነገር እስከ መጨረሻው የምንገፋበትን ነገር ከወጣቱም ጋር ተነጋግረን ጨርሰናል። ከዛሬ በኋላ ወደ ኋላ የሚባል ነገር አይኖርም። እርግጠኛ ነኝ ያው ትመለከቱታላችሁ። ወደፊት ይቀጥላል እንጂ መከላከል ምናምን የሚባለው ነገር አይሰራም ከእንግዲህ በኋላ።
በጣም ጥሩ ፋኖ መሬ፣ ምናልባት ከዚህ ከእንቅስቃሴው ጋር ተያይዞ እንደ አማራ እየተደረገ ያለው ትግልስ ምን ይመስላል? ከተለያዩ አካባቢዎች እየተደረገ ያለው እገዛ፣ ጥንካሬው፣ ድጋፉ በስንቅም በትጥቅም ለማገዝ ለመደገፍ የሚደረገው ግንባር ላይ ለመሰለፍ እኔ ልቅደም፣ ምክንያቱም ወራሪ ነው ይህ የጣሊያን አሽከር ነው፣ ሀገር እንደ ሀገር ለማፍረስ የተነሳ ቡድን ነው፣ በአማራ ወይም በወሎ በጎንደር እና በአካባቢው ብቻ የሚቆም አይደለም፣ አፋርን እያመሰ እያተራመሰ ያለ በተለያዩ አካባቢዎች። ስለዚህ በሀገር ደረጃ የመጣ ወራሪ ኃይል ያደረጉ ያሉ እንቅስቃሴዎች የተለያየ አካባቢ እንሰማለን እናያለን። እና እናንተ እንዴት ነው የምታገኙት? እንዴት ተመለከታችሁት ይሄን ነገር?
እየተመለከት ነው። ይሄ ምንም ጥርጥር የለውም። በትግሉ ላይ መከላከያም ተሸንፎ አይደለም። ያው ውስጣዊ እሱ ከድሮም 27 ዓመት ሲኖርበት አበላሽቶት የሄደው ነገር ስለነበረ ያንን አሁንም እያበላሸበት የመጣው። ከተራው ወታደር ለምሳሌ ማየት ይቻላል። ስንዋጋ አብሮ ኦነግ ሸኔ ያለ ምንም ጥርጥር የለውም። አብሮ የሚዋደቀውም ከኦሮሞ ልጅም ስንቱ ጀግና ይዋደቃል። በዛ መሀል ላይ ደግሞ አንዳንድ ያለው ያበላሽበታል። በቃ እና የኦነግ ሸኔ system ነው ቋንቋ ስለሚ እዚህ ውጊያ ላይ እሱ ሊያፈርስ የመጣው ሙላው ኢትዮጵያን ነው። በቃ አማራ እንደ ጠላት አድርጎ ቢነሳ ይሄ ፖለቲካ ነው system የመጀመሪያው በቃ ሌላ መነሻ ስለሌለው ይሄን ያድርግ እንጂ ኢትዮጵያን አይረሳም። ኢትዮጵያን ለማፍረስ የመጣ ነው። በዚህም እዚህ መከላከያ እዚህ ቦታ ላይ ደቡብ ወድቋን፣ ሶማሌ ወድቋን፣ አፋር ወድቋን። ማንኛውም ለዚህ ትግል ማንኛውም ያልወደቀ የለም። ኢትዮጵያን እንደ ኢትዮጵያ ሊነሳ ከተፈለገ የአማራ ትግል ብቻ አይደለም፣ የኢትዮጵያ ትግል ነው። ለዚህም የኢትዮጵያ ትግልነቱ ማንኛውም መከላከያ ሰራዊት በየብሔሩ እየወደቀለት ያለ ነገር ነው። ስለዚህ ማንኛውም ኢትዮጵያዊ ለዚህ ትግል ተሰማርቶ ለአንዴና ለመጨረሻ ይህን ጠላት አጥፍቶ እንደ አዲስ መስርቶ መኖር ካልሆነ በቀር እነሱ ጠንስሰዋት ቤት ጥንስስ ለቀጣይም ስለማያምር ያው ይሄ ታሳቢ ቢደረግበት ጥሩ ነው እላለሁ እንደኔ።
በጣም ጥሩ ነው ፋኖ መሬ። ምናልባት አሁን ቅንጅታዊ አሰራራቸው እንደቀጠለ ነው ማለት ነው። በተለይ ይስተዋላል በሱ አካባቢ ኦነግ ሸኔ የሚባለው የሽብር ቡድን በኦሮሚያ የተለያዩ አካባቢዎች ላይ የዘር ማጥፋት ጅምላ ፍጅት እየፈጸመ ያለው ያለማቋረጥ እየፈጸመ ያለው ቡድንና ይሄ አሸባሪው እና ወራሪው ትህነግ በጋራ ሆነው እየሰሩ መሆናቸውን የሚያሳዩ ነገሮችን ተመልክታችኋል ማለት ነው በአይናቸው እዛው አካባቢ ላይ?
አጋጥሞናል። በዚህ ኩትቻ በሚባል ቦታ፣ በዲሊ ሮቃ፣ በተለያየ ቦታ በገጠምንባቸው አጋጣሚዎች አንድ ሁለት ቦታ ላይ በቃ በትግል ላይ ከምናገኛቸው መረጃዎች ስለሆነ እነሱ አሉ ብለን የምንጠራጠረውና የምናምንበት ያው እነሱም አብረን እንሰራለን ብለው ያው ይሄ መናገራቸው ግልጽ ስለሆነ ምንም ጥርጥር የለውም ብለን በዚህ ነው የእነሱ ጋር የምናገኘው ሲሰዉ ከተሰዋው፣ ሁለተኛ ሲታገል ካጋጠማቸው መከላከያዎች ከምናገኛቸው መረጃ፣ ሶስተኛ እኛ ከምናገኛቸው መረጃ ነው ያው አለ ብለን የምናምንበት 100% አንዱ ይሄ ነው። በቃ
ፋኖ መሬ በጣም ነው የምናመሰግነው። ምናልባት አንዳንዴ በፕሮፓጋንዳ በወሬ መፈታት ሁኔታዎች ይስተዋላሉ የሚባል ነገር አለና አሁን የት አካባቢ ነው አለ የሚባለው የጠላት ጦር?
የቦሩ ስላሴን አካባቢና በዚህ ታች በሀይቅ በኩል ወደዚህ ሁለተኛ በዚህ በማነው አለ በቃ በየአቅጣጫው ይሄ ሰው ዋጋውን እያገኘ ነው። በቃ ይሄ ለመናገርማ እሱም እኮ አይኮም ተጠልፎ ሲናገር እንትናን አልያዝክም እንዴ እያለ ይቀባጥራል። ዩኒቨርሲቲውን አልያዝክም እንዴ እያለ ይሄ ፕሮፓጋንዳው ወሬ እስካሁን አልፏል። ከእንግዲህ በኋላም ደሴን ለቆ ሌላ ቦታ ላይ ይገባለሁ የሚል አማራ አለ ብዬ አላስብም። አይደለም አማራው ማንኛውም ብሔር ለዚህ ትግል እታገላለሁ ብሎ የመጣው ወጥሮ እየታገለ እያየን ነው። ከዚህ በኋላ እኛም ቢሆን ደሴን ለቀን ሌላ ቦታ የምንሄድበት ማንም የለም። የአማራ ልዩ ኃይልም ይሁን የኢትዮጵያ መከላከያ ሰራዊት የኢትዮጵያ ዋናዋ ግዛቷ አንዱ የአማራ ግዛት ደሴና ኮምቦልቻ ነው ብለን እናስባለን። ካያ ይሞክር ይሱም እኛም አለን። እንግዲህ በተግባር ይሱም የተግባር የሚተገብረውን ነገር እየተገበረ ያሳየን፣ እኛም እየተገበርን እናሳየዋለን። ተያይዘናል እዚሁ ፊት ለፊትንና እንግዲህ እሱን በጋራ ወደፊት እናየው። ሰው ባወራው ልክ አድርጎ የሚያውቅ ቢሆን እስካሁን አዲስ አበባ ገብቶ ነበረ። ጦርነት ይገፋን ይገፋን እሱም በአንድ ጊዜ ተጠራርጎ የት እንደገባ ያውቀዋል። ከየት ተነስቶ የት እንደደረሰ ያውቀዋል። እኛም አሁን ላይ አንሰራርተን ተነስተናል። ባልጠበቅነው ነገር መንግስት ያው ተጨርሷን፣ ህወሓት ሙቷል። ከእንግዲህ በኋላ ሀገሩን ያስተዳድር እንደሆነ እንጂ ወደ ኢትዮጵያ ይህን ነገር ተመልሶ ያፈርሳን ብለን ስላላሰብነ የአማራ ህዝብ ተዘናግቶ ነበረ። በተዘናጋው መሰረት እሱም የኢትዮጵያን የአማራን መሳሪያ ለቅሞ ለቅሞ እሱ ስለሚያውቀው ሲስተሙን በዛ ምክንያት ነው ባልጠበቅነው መንገድ መጥቶ ይሄን ያደረገው። አሁን ግን እነሱም እያስታጠቁን ነው። ችግር የለውም። አሁን ለቀጣይ ያው እንግዲህ ሜዳው ላይ ያለን ሁላችንም ለቀጣይ እንተያያለን። ያለው ነገር ለወጣቱ የምነግረው የደሴ ማህበረሰብ፣ የኮምቦልቻ ማህበረሰብ ከዚህ በኋላ ወጥቶ ወደ ሌላ አቅጣጫ መሄድ እንደሌለበት ጠንክሮ ከመከላከያ ጎን ማን ርቦታን ማን ጠምቶታን ያብላ ያጠጣ ቢገባም እንኳ ደሴ ጫፍ ቢደርስ እንኳ ሊደርስ ይችላል፣ እዚሁ ሊቀር ይችላል። አይደለም የማይረግጣትን አሁን መርገጥ ቀርቶ አይደለምና የራሱ መፈናፈኛ አጥቶትኝ እየደቀቀ ነው ያለው በየቦታው።
ስለዚህ በተለይ መውጫውን በመዝጋት በኩል ይሄ አጠቃላይ ፍተሻው ተጠናክሮ እንዲቀጥል በዛው ጠላትን ለማስቀረት የሚደረጉ እንቅስቃሴዎች ውጤታማና ስኬታማ እንዲሆኑ መናበቡ ተጠናክሮ እንዲቀጥልና በየቦታው በየአቅጣጫው ያለው እንቅስቃሴ ውጤታማ እንዲሆን የመጨረሻ መልእክቶን ያስተላልፈው መውጣት ይችላሉ። እርስዎ።
እሺ፣ በቃ ወጣቱ እኔ የማስተላልፈው መልእክት ጠላትን በደንብ እያበጠረ ምናልባት በዚህ አጋጣሚ በዚህ ግርግር ወገንም እንዳይመታብን ትክክለኛ ወንጀሉን በሰራው ልክ እየያዘ ለሚመለከተው አካል እየተያዘ እየተጣራ ፍተሻው በአራቱ ማዕዘን በስድስቱ ማዕዘን አድርጎ እየፈተሽ ተጠንቅቆ ወንጀል ያደርሳን ወይም ወንጀለኛ ነው ያለውን አካል ብቻና ተጠርጣሪ ብቻ መያዝ። እነሱ አሁን ስለጨነቃቸው የሽብር ስራ ለመስራት አምስትም አስርም አራትም እየሆኑ በየቦታው ስለተበተኑ ሲመቱም ሲጨንቃቸው ያንን በየዛፉ ስር በየባህር ዛፉ በየጥዱ ስር እየገባ እየፈለፈለ ጥቆማ እንዲሰጥ እያወጣ እንዲያስረክብ ይህን በሙሉ ከቤት መተኛት የለበትም። ወደ ሰራዊቱ ወደ ፋኖና ወደ ልዩ ኃይል የሚሄደው ደግሞ ለ2 ቀን ለ3 ቀን ምግቡን እየያዘ ለ30 ደቂቃ ወይም ለ1 ሰዓት ለ2 ሰዓት ደርሶ ምልስ ሳይሆን ይህን ጠንክሮ እንዲሰራ ነው የማሳስበው። እኔ አመሰግናለሁ።
በጣም እናመሰግናለን ፋኖ መሬ ወይም ምህረት ወዳጆ፣ ስለ ጊዜና ስለ ማብራሪያ እናመሰግናለን። በድጋሚ መውጣት ትችላለህ አንተ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ፋኖ መሬ በአጠቃላይ በደሴና በዙሪያው ያለውን እንቅስቃሴ በተመለከተ ነበር ሀሳብ አስተያየቱን የሰጠን ያስቃኘን። አሁን ደግሞ በአጠቃላይ ተንታና ዙሪያውን ያለው እንቅስቃሴ ምን አይነት መልክ ነው ስንል ደግሞ ኤልያስ አያሌውን በቀጣይ ስልክ መስመራችን አግብተናል። ፋኖ ኤልያስ እንደምን አለ?
እግዚአብሔር ይመስገን።
ደህና ናችሁ? እንዴት ነው ያለው እንቅስቃሴ? ምን አይነት መልክ አለው? በጠላት በኩልም እንደዚሁ በወገን ጦር በኩል ያሉ እንቅስቃሴዎች እንዴት ነው የሚገመገሙት?
እንግዲህ የጠላት ጦር እንደምታውቀው በፕሮፓጋንዳ ነው ብዙ ጊዜ ጦርነቱን የሚያሸንፈው እሱ እና ትግራይ ክልል እያለ ነው የአማራ ክልልን ከተሞች ይዣለሁ ብሎ በፕሮፓጋንዳ ህዝቡን ሲያሸብር የነበረው። ያንንም መሰረት አድርጎ የጠላት ጦር በየቦታው እየበጣጠሰ ኃይሎችን በመላክ ህብረተሰቡ ቀደም ብሎ ባለው በዚህ በተለይ በሰሜን ወሎ እና በሰቆጣ አካባቢ በነበረው ህብረተሰቡ እየተፈናቀለ ወደዚህ የመጣ ነበረ። ያንን ችግር በጋራ መመከት የሚቻልበት ሁኔታ ነበር። ነገር ግን ህብረተሰቡ ሽብሩም ያው ፕሮፓጋንዳም ድሮም ለ27 ዓመት ፕሮፓጋንዳ ነበር ሀገሪቱን ሲመራ የነበረው እና ሀገሪቱን ሲያሸብር የነበረው ሽብርተኛ ቡድን። አሁንም ቢሆን በዚህ በኛ ባለንበት ቀጠና በተንታ ግንባር የጠላት ጦር ታች ላይ በሽሎ ላይ ነበሩ። ከበሽሎ ወደ ኩታበር ግንባር ሲገባ የዚህኛው የተንታን ቀጠና ትቶት ነው ያለ። በተንታ በኩል ሁሉም stand by ሆኖ ነው እየጠበቀ ያለው። ህብረተሰቡም በመንግስት አመራሩም እንዲሁም በእኛ በኩል ተረጋጋችሁ ተቀመጡ፣ ህብረተሰቡ በጋራ በመሆን ነው ይህን የሽብር ቡድን ልናሸንፈው እና ድባቅ ልንመታው የምንችለው በማለት በመንግስት አካላትም እንዲሁም እኛም በሰራዊቱ በኩል ህብረተሰቡን የማረጋጋት ስራ እየተሰራ ነው። ስለዚህ በእኛ በኩል ጠንካራ የሆነ ጠላት ሲመጣ መገዳደር ብቻ ሳይሆን እንዲቀብርና እስከ መጨረሻው እንዳይነሳ አድርጎ ሊያጠፋ የሚችል ኃይል በዚህ በኩል በግንባሩ በኩል አለ። በተንታ በኩል በእርግጥ የሚያክል ጦርነት የተከፈተበት ሁኔታ የለም። ወደዚህኛው ነው። ምክንያቱም እሱ የሚያስበው ደሴን እና ኮምቦልቻን ተቆጣጠርኩ ብሎ ሀገሪቱን ማሸበር፣ ሀገሪቱን ማፍረስ አላማው ከውጭና ከውስጥ ጠላት ኃይሎች ጋር ተቀናጅቶ ከጣሊያን የበለጠ የፋሽስት ስራ በመስራት ሀገሪቱን ማፍረስ፣ ህዝብን መበተን፣ ይሄ ድሮም ሲወለድ የሰይጣናዊ እሳቤ የሽብር ቡድኑ አላማም ስለሆነ እኛም የሚገርመን ነገር አይደለም። ነገር ግን ጠላት እስከመጣ ድረስ፣ ርስታችን እስከገባ ድረስ ማጥቃት ወይም መመለስ ሳይሆን አላማችን እዚሁ መቅበርና እንዲጠፋ ነው እያደረግን ያለ ነው። ስለዚህ በዚህ በኛ ግንባር ያለው በተጠንቀቅና በሬ ዝግጁ ሆኖ ነው የሚጠብቀው። ፋኖ፣ ልዩ ኃይሉ፣ ሚኒሻው እንዲሁም መከላከያም ሆኖ በዝግጅት ላይ ነው እየተጠባበቀ ያለው። ቢመጣም ከወራሪ ቡድን መገዳደር ወይም ወራሪ ቡድን ማጥቃት ወይም መከላከል ብቻ ሳይሆን እዚሁ ላይ እርምጃ ተወስዶበት እንዲቀር እየተሰራ ነው ያለው። በእኛ በኩል ያለው ግንባር ይህን ይመስላል። ወጣቱን አሁንም በዛ በኩል ያለውን የሰራዊት አካል በማስተባበር፣ በመደገፍ፣ ውሃ በማቅረብ፣ ምግብ በማቅረብ እየተሳተፈ ነው ያለው። ወጣቱ እንቅስቃሴ የሚያምርና የሚደነቅ ነው። ወጣቱ ለሰራዊቱ ደጀን በመሆን፣ ምክንያቱም አንድ ሰራዊት ደጀኑ ህዝብ ነው። ህዝብ ከሌለ ሰራዊቱ ሊቆም አይችልም። ስለዚህ በዛ በኩል ያለው የወጣቱም እንቅስቃሴ የህብረተሰቡ እንቅስቃሴ ጥሩ ነው። ቀደም ብሎ ትንሽ የመረበሽ ሁኔታ ነበር ተንታ አካባቢ፣ ያው ፕሮፓጋንዳ ስለነበረ እሱ ይነዛ የነበረው ገና ከፀሐይ መውጫ እያለ ተንታን ተቆጣጠርኩ ብሎ ባወራበት ሰዓት ነበር ህብረተሰቡ ተረብሾ የነበረው። ህብረተሰቡን በማረጋጋት ደረጃ የወረዳው አስተዳደር ትልቅ ሚና ተጫውቷል። ወጣቱም በዛ በኩል ያለው ጥሩ እንቅስቃሴ ነው ያለው። አሁንም በዛ በኩል ጠላት ሸንቁሬ እመጣለሁ ወይም ያችን ቀጠና ተጠቅሜ የቆረጣ ነገር እጠቀማለሁ ቢል የማይችለው ውስጥ ገብቶ ጭራሽ ከመሸነፍ በላይ መጥፋት የሚችልበት ደረጃ ድረስ ነው በዛ በኩል ያለው ግንባር ተዘጋጅቶ እየጠበቀ ያለው። በዚህኛው በኩል ያለው ያው ወዲም ፋኖ ምሬ ወዳጆ እንደገለጸልህ ይሄን ይመስላል።
በጣም እናመሰግናለን። አሁንም ያው እንቅስቃሴው ጠንከር ብሎ መቀጠሉን የሚያሳዩ መረጃዎች ነው እየወጡ ያሉት። ቀደም ሲሉ የነበሩ ክፍተቶች እየተሞሉ መሆናቸው ነው። ተንታ አጅባርና አካባቢ ላይ እና በዙሪያው ያሉ እንቅስቃሴዎች ቀደም ሲል አንተም አንስተኸዋል የነበሩ ክፍተቶች እንደ በፕሮፓጋንዳም ከዛም ደግሞ መጀመሪያ ላይ የተወሰነ ኃይል ወጣ ገባ በሚል እንትን ነበሩ፣ የተወሰነ ክፍተቶች እንደነበሩ ተመልክተናል። በኋላ ግን ነገሮቹ እየተስተካከሉና እየተሞሉ ወዲያው በአጭር ጊዜ ውስጥ መስተካከሉን የሚያሳዩ መረጃዎች ነው የወጡት። ይሄንም አንተ አረጋግጠህልናል።
አሚናት አህመድ፣ ምናልባት እስኪ አጠቃላይ በወሎ በደሴ መስመርና በዙሪያው ያለውን እንቅስቃሴ እናንተስ እንዴት እየተመለከታችሁ ነው? በጠላት በኩል በጣም በብዛት እየረገፈ ነው። በደመ ነፍስ በሚባል አይነት በስሜት እንዲያው ይሄም በጣም በሚገርምም በሚያሳዝን ሁኔታ እየገባም እያለቀ ነው የሚል ነገርም እንሰማለን። ያለው ቅንጅታዊ አሰራርስ ምን አይነት መልክ አለው? መቀጠል ትችላለሽ።
አመሰግናለሁ። በመጀመሪያ ለተሳተፉት ግንባር ላሉት ወንድሞቼ ልዩ ኃይሎች እና መከላከያ እንዲሁም ሚኒሻዎችም እንዲሁም ፋኖን እጅግ አርጌ ከኔ በላይና ከሀገር በላይ አርጌ ነው የማመሰግናቸው። እንዲሁም ሌላው ደሴ ላይ በሚባለው እና በሚወራው ዙሪያ ላይ ወሬ አታውሩ አይባልም፣ ይወራል፣ ጥላትም ያወራል፣ ህብረተሰቡም ሊፈራ ይችላል። ሌላው ግን እኛ ላይ ያለው አሁን ቦሩ ሜዳ ላይ ትናንትና ከትናንት ወዲያ አንድ ሶስት ቀን ላይ ውጊያ ነበረ። በማይታመን ሁኔታ ላይ ተሸንፎ ነው ያለው። እኔ በአይኔ ያየሁት ማለት ነው። በሰሚም አይደለም በአካል ከዚህ ሰራዊት ጋር ከጎኑ ነኝ። ምግብ በማቅረብም ሆነ በመዋጋት በቃ የራሴን አስተዋጽኦ እንደማደርግ ከዚህ ቀደም ነግሬያለሁ። እጄ ከገባ በጭቤ ሆዱን ዘንጥዬው እሞታለሁ ብያለሁ። አሁንም እሞታለሁ እሞታለሁ። ግን ደሴ ላይ መግባት አይችልም። ደሴ ቀርቶ ውጫሌ ላይ አሁን እየተደበደበ ነው። ከደሴ ለቋል። ለቆ ሳይሆን ሙቶ ነው የለቀቀው። ሙቶ ሳይዋደድ ሳይዋደድ የተጋባ ኦነግ ሸኔ በስርዓት እኛ ማንነታችን ኢትዮጵያዊ ቀለማችንና ቋንቋችንን ለይተን የተቀመጥን የአማራ ህዝቦች። ስለዚህ ለይተናል። በፕሮፓጋንዳም አይደለም፣ በወሬም አይደለም፣ በስሜትም አይደለም፣ በአይናችን ያየናቸው ኦነግ ሸኔዎች ነው። ስለዚህ ኦነግ ሸኔ ከተማ ላይ በመቆጣጠር ህወሓት ደግሞ ሌሎች ሰራዊቶችን ይዞ ከውጭ የመጡትን ሰራዊቶች እነኙን ግብረ አበሮችን ይዞ መጥቶ ላያዋጡት እየተረገረገ ነው ያለ፣ እየሞተ ነው ያለ። እኛም ማንንም አናስተናግድም ከዚህ በኋላ ለምነናል። ወሎ ለፍቅር እንጂ ለጸብ አይመችም። ደጋግሜ እናገረዋለሁ። እስካሁንም ዝም ብለን የተቀመጥነው ምናልባት ልቦና ገዝተው ሀገርን ይወድ እንደው ህዝብን ይወድ እንደው ብለን ነው። አሁን መንግስት ጋር አይደለም ጦርነቱ፣ ህዝብ ጋር ነው። ስለዚህ ህዝብ ይበላቸዋል፣ እየበላናቸውም ነው። አሁንም ወሎ ላይ ተሸንፈዋል። የአስክሬን ማት ለማን ብዬ ላውራው? እንዴት ብዬ ላየው? አንዳንድ አይን ያላቸው ጆሮ ያላቸው ፌስቡክ ላይ እየተከታተሉ ከሆነ ቦሩ ሜዳ ላይ ያለ ከ10,000 በላይ ያለማጋነን ማለት ነው፣ ያለማጋነን ቁስለኛ ሳይቀር ይዞ ሲያሸሽ መኪና ላይ ችን ድሞ አድርጎታል። ትናንትናም አምስት ተሳቢ ወደ ጭፍራ ይዞ ሲሄድ አሁንም ድሞ አድርገናል። ስለዚህ እኛ ማሸነፍ እንጂ መሸነፍ አንወድም። ነገም አንሸነፍም፣ ዛሬም አሸንፈናል።
ስለዚህ ይሄ ፍትሐዊ የሆነ ጦርነት ነው። ወረራን የተፈጸመበት የደሴና አካባቢው ብሎም የአማራ ሕዝብ ከፍተኛ የሆነ ጥቃት ተፈጽሞበታል፣ ተወሯል። በጅምላ ንጹሐን ተቀብረውበታል፣ ይታወቃል። በየቦታው ማን ምን እንደፈጸመ ግልጽ ነው። ስለዚህ በጅምላ መቅበርና ማስተናገድ ሊቆም ይገባል። እኛም ቢሆን በደንብ አስተማሪ የሚባል ምላሽ እንሰጣለን ለማለት ነው።
አዎ፣ ምክንያቱም በራችን ላይ ቤታችን ላይ አንኳኩተው መጥተዋል። ቤታቸው አልሄድንም፣ ጦርነት አልከፈትንም። ቤታችን ነው የመጡት። ሊዘርፉ ሊገሉን እስከመጡ ድረስ የመከላከል ስራ አድርገናል። ይህንንም እናትም ሆነ አባት ሊያውቀው ይገባል። ደሴ ላይ መጥቶ ቦሩ ሜዳ ላይ፣ ቦሩ ስላሴ ላይ፣ ሀይቅ ላይ፣ ወረባቦ ላይ፣ ውጫሌ ላይ ደላንታ በራችን ላይ መቼም አንድ ሰው ሲኖር ቤት ውስጥ ነው የሚኖረው። ቤታችን ነው። ህወሓትም ሆነ ኦነግ የመጡብን ቤታችን ውስጥ ስለሆነ እንመታለን፣ አንመታም።
በጣም ጥሩ። ምናልባት ይሄ ቅድምም አንስተሸዋል። ይሄ ፕሮፓጋንዳ ጉዳይ ወሬው በተለያዩ ቦታዎች ብዙ ቀን ሆነው ይዘናል፣ ተቆጣጥረናል፣ ደሴን እንዲህ አድርገናል፣ ኮምቦልቻ እንዲህ ተጠንቀቁ፣ ደሴ እንዲበሉ የሚል በጣም አሰልቺ በሚባል መልኩ መልእክቶችን በየጊዜው እንትን ያደርጋሉ። ያው ሰዎቹ ይታወቃሉ፣ መግለጫው የሚሰጡትም ምንም የሚያደርጉትም ግልጽ ነውና ከዚህ አንጻር ምናልባት እንዲህ አይነት ክፍተቶች እንዳይኖሩ በወሬ መፈታት፣ ቀደም ሲል አንዳንድ ቦታዎች ላይ የታዩ ክፍተቶችን እየሞሉ ወደፊት መሄድ እንዲቻል ቅንጅታዊ አሰራሩስ ምን አይነት መልክ አለው? አማራ መላ አማራ እየተመመ ነው የሚሉ ነገሮችን ከተለያየ አቅጣጫም እናያለን፣ እንሰማለን። እናንተስ በተግባር እንዴት እያያችሁት ነው? ኢትዮጵያውያንም በዚህ በኩል የድርሻቸው እንዲወጡ።
እኛ እስካሁን እንግዲህ አባዬ በጣም በሚያሳዝን ጦር ከፈታ ወሬ ፈታ ይላል የሀገሬ ሰው። ማን እንደሚያስፈራ ማን እንደሚያወራ እናውቃለን። አንፈታም በወሬ። እስካሁን ድረስ ቅድም እንደነገርኩ ልቦና ይገዙና ምናልባት የኢትዮጵያን ሕዝብ ማስተዳደር አይፈልጉም። እነሱ የሚፈልጉት ጠፍተው አጥፍተው መጥፋት ነው የሚፈልጉት እና ይህንን አንጀትና አንገት ስለሌላቸው አውርተንም ሙተንም ገለንም እንሞታለን የሚል ነገር ነው ሀሳባቸው። ይሄ በወሬ እስካሁን ድረስ ከ40 ዓመት በላይ እየተወራ ስለሆነ የወሎ ሕዝብ አውቆባቸዋል። ስለዚህ ማንም ቅድም እኮ ነግሬያለሁ፣ ማንም የማንም ቤት አይጠብቅም ብያለሁ። የራሳችንን ቤት ጠብቀን የመጣብን ጠላት ለመፋለም ቤታችን ውስጥ ነው ያለ ነው ብያለሁ። አልወጣም። ለምን ያልወጣውም ታዲያ ፈርቼ ሴት አይደለሁ እንዴ? እንደ ሴት ከሆነ የሚታሰበው አንወጣም፣ መቼም አንወጣም።
ለምን ጠንካራ ሴቶች አሉ። ከወንድም ጠንካራም ደካማም ይኖራል እና በብርቱ ሴቶች አሉ።
ማንም አልወጣም።
ትክክል ነው።
ህመምተኛ እንኳን ህፃን የያዙ ሰዎች እንኳን አልወጡም። እንወጣም ለፍቅር ብቻ ነው የምንጨነቀው። እንደገና ደግሞ እሱማ እስካሁን አዲስ አበባ ገብቶ ቤተ መንግስት እኮ ገብቶ ነበር። የሚመኘውን የማያገኘውም ማለት ነው። የማያገኘውን የሚመኘውን ቤተ መንግስት መቆጣጠር ይችላል ብሎ ከሆነ በደሴ ላይ አልፎ እስከሆነ ድረስ መቃብሩ እዚሁ ነው የሚቀር። እያስቀረ ነው ደግሞ በወሬም አይደለም በተግባር እየታየ ነው። መቁጠርና ማየት የተሳነንን ሰራዊታቸውን እኮ እኛ ገለናል። በቃ ማታ ራሱ 5 ተሳቢ መኪና እኛ ወርድ ዱቄት አድርገናል በልዩ ኃይላችን በወታደሮቻችን ሙሉ በሙሉ በህብረተሰቦቻችን። እንደገና የደሴ ወጣት የቲቪ ላይም አይተው ከሆነ ወጥቷል፣ አልተመለሰም። ሊመለስም አይገባም። የት ሊገባ ነው የሚመለሰው? ቤቱን እኮ እየተዘረፈ ነው። ህይወቱን እኮ እየተዘረፈ ነው። ስለዚህ አይሳካም፣ አንወጣምም፣ ይወጣምም የለም።
በጣም ጥሩ፣ እናመሰግናለን። እንግዲህ አሚናት አህመድ ወደኋላ መጨረሻ መልእክትም የምታስተላልፍ ይሆናል። ፋኖ ኤልያስ አያሌው ምናልባት የመጨረሻ መልእክትን አስተላልፈህ ብትወጣ ብንለያይ ጥሩ ነው። እንዳልከው አንተም ያው ስራ አለባችሁ፣ መቀጠል ትችላለህ።
እሺ እንግዲህ በተጨማሪ ነገር ቅድም እህቴ እንደገለጸችው ብዙ ነገር ገልጸዋለች፣ በጓድ ምሬም ተገልጿል። በዚህ ባለው የግንባር ሁኔታ አየር ኃይሉ ከእግረኛው ጋር የምናየው ነገር ጥሩ ነው። በተለይ እኛ ባለንበት አካባቢ ወደ ኩታበር የሚገባው መስመር ኃይሉን የሚያስገባው በዛ በኩል ነው። ፊት ለፊት የሚመጣውም ኃይል ፊት ለፊት የሚመጣውም ተሽከርካሪ በእኛ አይን ስለሚታይ ቀጥታ ለአየር ኃይል መረጃውን በማድረስ የአየር ኃይል እየወሰደ ያለው ማጥቃት አስገራሚ ነው። በጣም ብዙ ተሽከርካሪ ሰው ጭኖ ሲመጣ በዛ በኩል ትናንት ላይ እንደውም 15 ተሽከርካሪ ነው እዚህ ጎሽ ሜዳ የሚባለው ቦታ ላይ አመድ የሆነው። በዛ በኩል የሚገባው መስመር አሁን already ዝግ ሆኗል። ምክንያቱም እኛም ፊት ለፊት ስለሚታይ ወደ እኛም ቢመጣ ምን እንደሚጠብቀው ስለሚያውቅ አየር ኃይል እንዳይተናበል እየሰራ ያለው ነገር መልካም ነገር ነው። ኦነግ ሸኔ በሚለው ዙሪያ እንደው ኦነግ ሸኔ ሳንል ኦነግ እያልን ብናወራ የተሻለ ነገር ይመስላል በእኔ በኩል። ምክንያቱም ኦነግ ሸኔ የሚባለው ነገር የዳቦ ስም ነው። እኛ ራሱ ኦነግ ሸኔ ብለን ስናወራ እውነት እንደ አማራ ራሱ አፍራለሁ። የተደፈርነው እንደ አማራ ነው። እየተጋደልን እየታረርን ያለ ነው እንደ አማራ ነው። ኦነግ ሸኔ የሚባለው አንዳንድ ፖለቲከኞች ምናልባት ለራሳቸው ማምለጫ ያወጡት ስም ሊሆን ይችላል፣ ሽፋን ነው። ይሄ ምንም ግልጽ ነው፣ የምናውቀው ነገር ነው። በሚዲያም ባለቤቶች በፖለቲከኛውም የሚታወቅ ነገር እስከሆነ ድረስ ህዝቡ እንዴት እንዳልተረዳው ዛሬም ኦነግ ሸኔ እያለ የሚጠራበት ነገር ትቶ ኦነግ ብለን ብናወራ እኔ አንድ ያየሁትን መረጃ ልንገርህ። ከተንታ ግንባር ወደ ባለፈው ወደ የሚሄድበት ነበረኝና ወደ ምዕራብ መስመር እየተጓዝኩ ነበረ። መንገድ ላይ መከላከያ ወርዶ ነበረ። ማለት ከመከላከያ ውስጥም አሁን እየሾለኩ የሚመጡ ሰዎች ምን እንደሆኑ እንድትረዳውና ግልጽ እንደሆንልህ ነው። እጃቸው ላይ የኦነግ ባንዲራ አስረዋል። መንገድ ላይ ነበር አጋጣሚ መኪናው ተበላሽቶ አድሮ የነበረው። እጃቸው ላይ የኦነግ ባንዲራ አስረዋል። ያ ማለት ከመከላከያ ውስጥ ኦነግ የሚባለው ኃይል ሰርጎ እንደገባና ያንን ነገር መከላከያ ግንባር ውስጥ ከገባ በኋላ የመከላከያ ኃይሉ እንዲናድ ወይም እንዲፈርስ የሚያደርጉት ኃይሎች እንደዚህ መሆናቸውን ከዛኛው ኃይልና ከዚህኛው ኃይል ተናበው እየሰሩ መሆኑን ግልጽ ነው። ግን በዛ ልክ ደግሞ የኦሮሞ ጀግና ወንድሞቻችን ግንባር ላይ አብረው ከአማራ ጀግኖች ወንድሞቻቸው ጋር ከሌላ ብሔር ጀግኖች ወንድሞቻቸው ጋር እየተፋለሙ ጠላትን አመድ እያደረጉ እንደሚገኙም ይህንን መታወቅ አለበት። ምክንያቱም ይህ ጠላት የወረረን እንደ አማራ አማራን ጠላት አድርጎ ቢነሳም እንደ ኢትዮጵያ ኢትዮጵያን ለማፍረስ እስከሰራ ድረስ ሁሉም ህዝብ ሁሉም የኢትዮጵያ ብሔር ብሔረሰቦች ተናበውና በጋራ ሊሰሩት የሚገባ ነገር ነው። ነገር ግን ኦነግ ከአሸባሪው ህወሓት ጋር ተናቦ እየሰራ ያለው ነገር ምንድነው? በግንባርም ቢሆን ቅድም ተገልጿል። በዋናነት በአንዳንድ ቦታዎች ላይ ወድቀው ሲገኙ መታወቂያቸውን ሲታይ እንደዚህ አይነት የሚገልጽበት ሁኔታ አይነት ነገር ስላለ ኦነግ ጋር ተናቦ እየሰራ መሆኑ ግልጽ ነው። ምንም ጥርጥር የለውም። መሬት ላይ ያለውም ነገር ነው። ስለዚህ መከላከያ ውስጥ ያለው ችግር ይሄ ነው። በዚህ ደረጃ ነው እንግዲህ መከላከያ መቼም አንድ ሰው ወደ መከላከያ ሲቀላቀል የውሱን ማንነቱን ሳይሆን የምታየው አንተ ኢትዮጵያዊነት መስፈርቱን ከዛ እድሜ ሊሆን ይችላል አንተ የምታጣራው። በዚያ መንገድ ምናልባት ወደ መከላከያ የገባው
እሱማ ይኖራል እኮ። ምን መሰለህ ፋኖ ኤልያስ፣ በእናንተ መዋቅርም እኮ ያው ለነሱ የሚሰራ የተለያየ አካል የተገዛ የተለያየ አካል አይኖርም ብለን መደምደም አንችልም።
ግልጽ ነው፣ ግልጽ ነው፣
በሌሎች መዋቅርም በተመሳሳይ ማለት ነው። በልዩ ኃይሉም በዛም እኮ የተመቱ እንዳለ እናውቃለን ካሁን ቀደም አይደለም።
ግልጽ ነው።
በእናንተ መዋቅር ጠላትም አንዳንድ አካላትም አስርጎ ማስገባት መግዛት ምናምን ይሄ በጦርነት በትግል ውስጥ ሊኖር የሚችል ጉዳይ ነው አይደለም። ምንጊዜም ቢሆን አይተኸው ከሆነ ወደኋላ ተመልሰህ ስታይም በእያንዳንዱ ትግል ውስጥ በእያንዳንዱ አደረጃጀት ውስጥ የተሳሳተ እሳቤ ያላቸው የመሰላቸው ወይም በጥቅም የተገዙ አካላት አይኖርም ብለን መደምደም አንችልም። አይደለም። ይሄ በጣም ሰፊ በሆነው መዋቅር ነውና አይደለም።
እውነት ነው። ምንም ይሄ ጥርጥር የለውም። በእኛም ውስጥ ሆነ በዛኛውም ውስጥ ይሄ ግልጽ ነው። ጠበቅ ነገርም ስለሆነ የሚያስደንቅ ነገር አይደለም። ይሄ ወዲያም እንደሚፈጠር በየቦታው ግልጽ ነው። ከዛ ግን እኛ መንግስት አመድ ሆነዋል፣ ዱቄት ሆነዋል፣ በነዋል የሚለውን ነገር በወሬ ነበር ሲነግረን የነበረው። እኛ ጋር ግን ከገቡ በኋላ ዱቄት መሆናቸውን በተግባር ለማሳየት ብቻ ሳይሆን እያሳየንም ያለንበት ሁኔታ ነው ያለው። ከዚህ በኋላ የትግራይ ወራሪ ቡድን ህዝባችን እንዲያፈናቅል፣ ህዝባችን እንዲያሳድድ፣ ህዝባችን እንዲያርድ፣ እህቶቻችን እናቶቻችን እንዲደፍር እድል አንሰጠውም። የሚገባው ኃይል እዚሁ ስፖንጅ ውሃ እንደሚመጡ ሁሉ ተመጦ እንዲቀር እንጂ ተመልሶ ሄዶ ተደራጅቶ አንሰራርቶም ተመልሶ እንዲያሸብርም እድሉን ስለማንሰጠው እሱ እኛ የአማራ ወጣትም ሆነ የአማራ ህዝብ የትግራይን ህዝብ ሂዶ ወሮ ምንም አይነት ጉዳት ያላደረሰ ህዝብ ነው። በፍቅር የሚኖር ህዝብ ነው። አሁንም ቢሆን የትግራይን ህዝብ አይደለም እንትን እያለ ያለው፣ ነገር ግን በአማራ ህዝብ ላይ እየፈጸመ ያለውን ወራሪ ቡድን፣ ወንበዴ ቡድን ተደራጅቶ እየመጣ ያለውን አካል ዝም ብሎ የሚጠብቅበት ሁኔታ አይደለም። እስከዛሬ ምናልባት የመከላከል ስራ ተሰርቶ ሊሆን ይችላል። ከዚህ በኋላ ግን የመከላከል ስራ ብቻ ሳይሆን አጥቅተንም የማጥፋትም ስራ ነው እየሰራን ያለን ነው። ወራሪ ቡድን ሊያወራ ይችላል፣ እናውቀዋለን አፋቸውን። ከዚህ ተነስቶ እስከ ዓለምን የሚያዞር አፍ አላቸው። ምክንያቱም ድሮ የሰሩበት ነው ይሄ ነገር። እኛ ጋር ሳይሆን በተግባር መሬት ላይ እንግዲህ ሚዲያው ላይ እየተያየን ነው። ቅድም እህቴም ገልጸዋለች። በየቦታው በሄድክ ቁጥር የአስከሬን አይነት በቃ ረግጠህ ነው የምታልፈው እንጂ መሬት ራሱ በተለይ በዚህ እንደተባለው በቦሩና ባላንሻ ያለው ሁኔታ መሬት ራሱ ለመረገጥ የምትጠየፍበት ሁኔታ አለ። ምክንያቱም በሙሉ የነሱ አስክሬን ነው መሬት ላይ ወድቆ የምታገኘው። ነገር ግን አሁንም የሚያስገባው ኃይል አለ። አሁን እኔ ማስተላልፈው መልዕክት እጥር ያለ ነገር ለወጣቱ በተለይ ለእኛ ማህበረሰብ አሁንም ቢሆን ከሰራዊቱ ጋር ጎን ሆኖ ሰራዊቱ የሚፈልገውን ነገር ከጎን ደጀን በመሆን ወራሪውን ኃይል መደምሰስና ማጥፋት ነው እንጂ ያለበት ቤቱን ጥሎ ቤቱን ተፈናቅሎ የሚሄድበት ሁኔታ መፈጠር መቻል የለበትም። ምክንያቱም ቤቱን ጥለህ በሄድክለት ቁጥር ወራሪ ቡድን መዝረፍ አላማው ይሄ ነው። መዝረፍ፣ መስረቅ፣ መግደል ይሄ ድሮም የሚሰራበት ነው። አሁንም እየሰራበት ያለው በግልጽ የምናየው ነገር ነው። ስለዚህ ወጣቱ በጋራ ተናቦ መስራት፣ ወንጀለኛ በሚያገኝበት ሰዓት ለጸጥታ አካሉ ማስረከብ፣ ጸጥታ አካሉ ደግሞ ያንን አካል በማጣራት በህጋዊ እርምጃ የሚወሰድበት ከሆነ መውሰድ ያን ሰውየው ላይ እንጂ ዝም ብሎ ደግሞ ፍርድ እንዳይኖርም ወጣቱ ጥንቃቄ ማድረግ አለበት። አሁንም ቢሆን ወጣቱ ከቤት እንዳይወጣ፣ የአማራ ህዝብ ከዚህ በኋላ ከቤት መውጣት ይብቃው። ሰራዊቱ ጋር ጎን በመሆን ጠላትን መደምሰስ ማሸነፍ ይሄ እኛ ምንም አማራጭ የሌለው አማራጫችን ነው። ይህን ደግሞ ለማድረግ ሁላችንም በጋራ ተናበን እየሰራንበት ያለው ሁኔታ ነው። ይህንን በማድረግ ወጣቱ ትልቅ ሚና መጫወት መቻል አለበት። ህብረተሰቡ አካባቢውን ጸጉረ ልውጦችን መከታተል፣ ጸጉረ ልውጥ ባየበት ሰዓት ለሚመለከተው አካል መጠቆም ሲያዝ ይህንን ትኩረት አድርጎ መስራት አለበት ነው የምለው። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን ፋኖ ኤልያስ አያሌው። እንግዲህ በተንታና አጠቃላይ ያለው ሁኔታ በተመለከተ ነበር መረጃዎችን ያቀበልከን። በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ የኦነግን ጉዳይ በተመለከተ ስም ፋኖ ኤልያስም ሰፋ አድርጎ ገልጾታል። ኦነግ ነው ልንል የሚገባን እንጂ ኦነግ ሸኔ ማለት የለብን የሚል ቀደም ሲልም መንግስትም ኦነግ ሲል ነበር። ከዛ ሸኔ አለው፣ በምክር ቤት ሁሉ ሳይቀር ሸኔ ብሎ እንትን አለ። ከዛ ኦነግ ሸኔ የሚለውን ሁለቱ ስምም በተለያየ ጊዜ ሲጠራ እንሰማለን። ያም ሆነ ግን ኦነግ ነው ብሎ መገለጽ ያለበት የሚል አጋርቶናል ማለት ነው። ያው የኦሮሞ ነጻነት ሰራዊት ምንድነው ያሉ በተለያየ ጊዜም ራሳቸውም ሲገልጹ እንሰማለን። ያም ሆነ ይሄ ግን ነጻ ማንን የሚፈጭ ይገል የሚያርድ መሆኑን በደንብ ተመልክተናል። ኦሮሚያ የተለያዩ አካባቢዎች ንጹሐንን ፈጭ ያርድ የነበረ ከአሸባሪው ወራሪው ትህነግ ጋር እርስ በርሳቸው ማይሰሙና ደቋቆስ ለብዙ ዓመታት ያህል በስደት የነበረው ቡድን ኢትዮጵያ ከገባ ጀምሮ ንጹህን ለመጫወት ሲዘጋጅ ነው የከረመው። ባንክ ሲዘርፍ ነው የከረመው። የለም መደበኛ ጦርነት ውስጥ ገብቶ አይደለም እንትን ሲል የነበረው፣ ህፃናትን በጅምላ ሲጨፈጭፍ፣ ሲያርድ፣ ሲገል የቆየ መሆኑን በተግባር አይተናል። ሁለት መኪና ሙሉ ሰው ንጹሐንን አግቶ የወሰደና ሰልፍ እየተነሳ ጀግና ነኝ ጎበዝ ነኝ እያለ መሆኑን በተግባር አይተናል። ስለዚህ ይሄ ቡድን ያም ሆነ ይሄ ግን ጨፍጫፊ ቡድን ነው፣ ዘር አጥፊ ቡድን ነው ማለት ነው። ስለዚህ ይሄ ቡድንም በአሸባሪው እና ወራሪው ትህነግ ጋር አብሮ በጦርነት አካባቢ ላይ ለመሰለፍ ሞክሮ ግን እየተደቆሰ መሆኑን የሚያሳዩ መረጃዎችን ቀደም ሲል ያጋሩን እናመሰግናለን። ሰላም ሁን። ምናልባት አሚናት የመጨረሻ መልእክትሽን እንድታስተላልፊ እድል ልስጥሽና። እሺ ወንድሜ ሰላም።
እኔ የማስተላልፈው ማንኛውም ኢትዮጵያዊ ነኝ ያለ የዘጋውን የከፈተውን ቤት ዘግቶ የሚሄድ ከሆነ በእውነት እኔ ከኦነግ ሸኔና ከህወሓት ለይቼ አላየውም። ኦነግም ብለው ሸኔም ብለው ጥላት ጥላት ለይቼ አላየውም። በተለይ ሰሜን ወሎ ላይ ለቀው የመጡት ወንድሞቻችንና እህቶቻችንን በጣም ሶሪ፣ አሁንም ልቦና ገዝቶ በቀያቸው ላይ ተመልሰው ይህንን አሸባሪና ሰው በላ የእናት ነካሽን ቡድን አብረን በጋራ ከመንግስት ጎን ሆነን ልናጠፋው ስነ ስርዓት ልናስይዘው ይገባል። በወሎ ወጣቶችና በወሎ ህብረተሰቦች አልጠራጠርም። አሁንም ደግሜ ከፍ ያለ ምስጋና ለሰራዊቴ።
መልካም ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአጠቃላይ ወሎና አካባቢው ያለው እንቅስቃሴ ተንታን ዙሪያን ጨምሮም ምን አይነት መልክ እንዳለው በቀጥታ ከዛው ከአካባቢው ያው በግንባር ተሰልፈው የራሳቸውን ታሪካዊ አሻራ እያስቀመጡ ካሉት ጀግኖቻችን ጋር ነበር ቀጥታ ቆይታ ያደረግነው። ፋኖ ምህረት ወዳጆ ወይም መሬ፣ እንዲሁም ፋኖ ኤልያስ አያሌውና አሚናት አህመድ ከመላው ኢትዮጵያ አንድነት ድርጅት አጠቃላይ ሂደቱ ምን አይነት መልክ እንዳለውና በግንባር ድረስ ያለውን ሁኔታ እሷ ማስቃኝታናለ። ስለ ጊዜያችሁና ስለሰጣችሁን ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን።